መከላከያ ሰራዊት ማለት አገር ነው። መከላከያ ሰራዊት ካለ አገር ይጠብቃል፣ ሉዓላዊነት ይጠብቃል፣ ዳር ድንበር ይጠበቃል። የውስጥ ግጭት ቢነሳ ሲቻል ሽማግሌ ሆኖ፣ ካልተቻለ ደግሞ በህገ መንግስቱ መሰረት የሀገር ውስጥ ሰላም ያስከብራል። ይሄንን ስራ የሚሰራ ኃይል ከሌለ አገር አለኝ ማለት አይቻልም። አገር እንዳይኖረን የሚፈልግ ጠላት ነው። የቅርብ ይሁን የሩቅ ጠላት ነው። ጠላት ደግሞ መዓት የውስጥ ቦርቧሪ ባንዳ ገዝቷል። አሁን በከፍተኛ ደረጃ ርብርብ እያደረገ ያለው መከላከያ ሰራዊት ላይ ነው። ከቅርብ ጊዜ ወዲህ በተለይም ከዓመት ወዲህ ከፍተኛ ርብርብ እየተደረገ ያለው ኢትዮጵያን ለማዳከም መከላከያ ሰራዊት ማዳከም፣ ኢትዮጵያን ለማፍረስ መከላከያ ሰራዊት ማፍረስ የሚል ተልዕኮ ወስዶ እየሰራ ያለ ኃይል አለ።
የመከላከያው ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ መከላከያውን ለማፍረስ የሚሰራ ጠላት አለ ሲሉ ማንን ማለታቸው ነው ብለን ከጠየቅን የብዙዎቻችን መልስ ሊሆን የሚችለው የሰሞኑ ስጋታችን ግብጽ ናት። ምናልባትም ደግሞ ከሰሞኑ ለአየር መንገዳችን ስራ ሳንካ የሆነችው ኤርትራ። እነዚህ ሁለት ሀገራት በኢትዮጵያ ውስጥ ሁለንተናዊ ተሳትፎ ማድረግን የማይጠሉ አሻንጉሊት መንግስት አስቀምጠው ከካይሮና አስመራ ቢሮዎቻቸው ማዘዣ እያወጡ ቢመሯት አይጠሉም ኢትዮጵያን። ኢትዮጵያ ውስጥ ተፈጥረው ባለፉ አሁንም እየሆኑ ባሉ ግጭትና ውጊያዎች ላይ በአንድም በሌላ መልኩ የእነዚህ ሁለት ሀገራት እጅ አለ። መንግስት ላይ ያኮረፉ አካላትን በድንበሯ ሸሽጋ ስታሰለጥን፣ ገንዘብ በጅታ ቀለብ ስትሰፍር የነበረችው ኤርትራም ሱዳንን አስኮብልላ ወታደራዊ ልምምዶችን ስታደርግ፣ በዲፕሎማሲው ግንባርም ካርቱምን ከጎኗ ስታሰልፍ የከረመችው ግብፅ አሁን በሶማሊያ በኩል የመጨረሻ ጥይታቸውን ሊተኩሱብን አቆብቁበዋል። ኢትዮጵያ ከሶማሊላንድ ጋር የፈጸመችውን የወደብ ስምምነት ተከትሎ አስመራና ካይሮ ድረስ እንደ ውሃ ቀጂ ሲመላለሱ የነበሩት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከሰሞኑ ውትወታቸው ሰምሮ ከግብፅ ጋር በወታደራዊ ድጋፍ ላይ ስምምነት አድርገዋል። ሁለት የጦር አውሮፕላን ወታደራዊ ዕቃዎችን ጭነው ሞቃዲሾ ደርሰዋል። ከ1000 በላይ የግብፅ ኮማንዶዎችም የሶማሊያን መሬት ረግጠዋል። ኢትዮጵያን በቻለችው አቅም ሁሉ ከማዳከም ወደ ኋላ የማትለው ግብፅ ሶማሊያን ከመጣሽ ማርያም ታምጣሽ ብላ አጥብቃ ጭናታለች። ለመሆኑ በዚህ ወቅት ይበልጥ እየተካረረ ግንኙነት ውስጥ የገቡት ግብፅና ኢትዮጵያ የጦር አቅማቸው ሲነጻጸር ምን ይመስላል? ይህን አስመልክቶ ቢቢሲ ያጋራውን መረጃ ለእናንተ በሚስማማ መልኩ እንዲህ አሰናድተንላችኋል። አባይ ወንዝ ላይ ተገንብቶ እየተጠናቀቀ ባለው የህዳሴ ግድብ ምክንያት ውዝግብ ውስጥ የቆዩት ግብፅና ኢትዮጵያ ከቅርብ ዓመታት ወዲህ ከየትኛውም ጊዜ የበለጠ ውጥረት ውስጥ ገብተዋል። በተፈጥሯዊ ድንበር የማይገናኙት ሁለቱ ሀገራት የግብፅ ጦር ሶማሊያ መግባቱን ተከትሎ አዲስ አበባና ካይሮ ፊት ለፊት ተፋጠዋል። ከሰሞኑ በግብፅና በኢትዮጵያ መካከል ያለው ውጥረት ያየለው ግብፅና ሶማሊያ የደረሱትን ወታደራዊ ስምምነት ተከትሎ ጦር መሳሪያ የያዙ የግብፅ ወታደራዊ አውሮፕላኖች ሞቃዲሾ ማረፋቸውን ተከትሎ ነው። የአውሮፕላኖቹ መምጣትን ተከትሎ ኢትዮጵያና ሶማሌላንድ የግብፅ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላዩ አፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው በማለት ተቃውሟቸውን ገልጠዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር ባወጣው መግለጫም የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱም ይታወሳል። ባለፉት ቀናት ግብፅ በበኩሏ የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ እርምጃዎችን ከመውሰድ ወደ ኋላ አልልም ስትል ማሳሰቢያ አዘል ደብዳቤ ለጸጥታው ምክር ቤት መላኳም ይታወቃል። በአገሪቱ የውጭ ጉዳይ ሚኒስትር ለጸጥታው ምክር ቤት በተላከ ደብዳቤ ላይ ግብፅ ሕልውናዋን ለመከላከልና የሕዝቦቿን ጥቅም ለማስከበር በተባበሩት መንግስታት ቻርተር መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ ናት ተብሏል።
የኢትዮጵያ ወታደር ያለው ልብ ማንም የለውም። ይሄን ስላየሁት በደንብ እናገራለሁ። በቀን 25፣ 30፣ 35፣ 40 ኪሎ ሜትር በእግሩ እየተጓዘ፣ በእግሩ ታውቃላችሁ መቼም የኢትዮጵያ መከላከያ ሰራዊት አይከፈለውም። ጀግና ነው። ተራራን ይወጣል ይወርዳል፣ በዝናብ በፀሐይ ይጓዛል፣ ለሀገሩ ክብር ይሞታል።
ለሀገሩ ክብር የሚሞት አስደማሚ ሴትና ወንድ ያሉት ሀገር ነው። ከማንም ጋር በሰላም ብንኖርም የኛ ዘመናዊ ትጥቅ ግን ልባችን ነው። ይሄ የማይታበል፣ በተግባር የታየ፣ ወደፊትም የሚታይ፣ በታሪካችን የታየ ነገር ነው። አዲስ ነገር አይደለም።
የኢትዮጵያ ወታደር ያለው ዘመናዊ ትጥቅ ልቡ ነው የሚሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ድንገት ከግብፅ ጋር ወደ ጦርነት ቢገቡ የሚገጥሙት የአፍሪካን ቁጥር አንድ ሰራዊት ነው። የኢትዮጵያ ጦር ባለፉት 10 ዓመታት በተለያዩ የሀገር ውስጥና የውጭ ጦርነቶች ውስጥ አልፏል። ባለፉት 3 አስርተ ዓመታት ውስጥ የኢትዮጵያና የኤርትራ ጦርነት እንዲሁም ከ2 ዓመታት በፊት ያበቃው ደም አፋሳሹ የሰሜን ኢትዮጵያው የእርስ በርስ ጦርነት ዋነኞቹ ሲሆኑ፣ ከዚህ ባሻገርም የአገሪቱ ሰራዊት በተለያዩ የሰላም ማስከበር ተልዕኮች ውስጥም ተሳትፏል። በቅርብ የተደረገው የሰሜን ኢትዮጵያው ጦርነት በሰውና በንብረት ላይ ካደረሰው ውድመት ባልተናነሰ በኢትዮጵያ መከላከያ ሰራዊት ላይ ቀላል የማይባል ጉዳትን ማስከተሉም የማይቀር ነው። በአንጻሩ የግብፅ ጦር ባለፉት 40 ዓመታት ጉልህ በሆነ ጦርነት ላይ ሳይሳተፍ በምዕራባውያን ሀገራት ዘመናዊ ጦር መሳሪያዎችም ሲደራጅ ቆይቷል። የግብፅ ጦር በጥቂት ሺዎች የሚቆጠሩ ሰራዊቱን ያጣበት ወታደራዊ ዘመቻ ያካሄደው በሲናይ በረሃ ከኢስላሚክ ስቴት ወይንም አይኤስ ሰርጎ ገቦች ጋር ባደረገው ግጭት ነበርም። ኢስላሚክ ስቴት በሲናይ በረሃ በግብፅ የጸጥታ አካላት ላይ የከፈተውን ወታደራዊ ዘመቻ ተከትሎ ከእንደ አውሮፓውያኑ አቆጣጠር ከ2013 አንስቶ 3200 የሚሆኑ የግብፅ ጦርና የፖሊስ አባላት መገደላቸውን በአንድ ወቅት ፕሬዝዳንት አልሲሲ ተናግረው ነበርም። የግብፅ ጦር በሲናይ በረሃ ከእስላማዊ ቡድኖች ጋር ከሚያደርገው ውጊያ ውጪ ይህ ነው ሊባል በሚችል በቅርብ ጊዜ በሙሉ ወታደራዊ ውጊያ ውስጥ አልተሳተፈም። የሀገራትን አጠቃላይ ወታደራዊ አቅም በመመዘን ደረጃን የሚሰጠው Global Fire Power በ2024 እትሙ የሀገራትን ከሰራዊት ብዛት እስከ ትጥቃቸው ድረስ በመፈተሽ የወታደራዊ አቅም ደረጃን ይሰጣል። የ145 ሀገራትን ወታደራዊ አቋም በመመዘን በየዓመቱ ደረጃ የሚያወጣው Global Fire Power ለምዘናው 60 ያህል የመገምገሚያ ነጥቦችን ይጠቀማል። እነዚህ መመዘኛዎችም አገራት ያሏቸው ወታደራዊ ክፍሎች ብዛት፣ ሰራዊቱ የታጠቃቸው ወታደራዊ ትጥቆች፣ ለሰራዊታቸው የሚመድቡት ዓመታዊ በጀት፣ ለሰራዊታቸው የሚያስፈልጉትን አቅርቦቶች በተገቢውና በአስፈላጊው ጊዜ የማቅረብ አቅም፣ ተፈጥሯዊ ሀብት እንዲሁም ሀገራቱ ካላቸው መልክዓ ምድራዊ አቀማመጥ አንጻር በዝርዝር ይገመግማል። እንደ Global Fire Power አሃዝ ከሆነ ግብፅ ወታደራዊ አቅሟ በብዙ ርቀት ከኢትዮጵያ ከፍ ያለ ነው። በ Global Fire Power አሃዝ ኢትዮጵያ ከ145 ሀገራት 49ኛ ደረጃ ላይ ስትቀመጥ ግብፅ ደግሞ 15ኛ ደረጃ ላይ ትገኛለች። ኢትዮጵያ በወታደራዊ አቅም በአህጉሪቱ ካሉ 54 ሀገራት የአምስተኛ ደረጃ ላይ የምትገኝ ሲሆን ቀዳሚዋ ደግሞ ግብፅ ናት። የግብፅ ጦር በሰራዊት ብዛት፣ በአየር፣ በምድርና በባህር ኃይል ከኢትዮጵያ ጦር ያለው ልዩነት ሰፊ ነው። የ Global Fire Power ጥናት ይህን ቢያሳይም ፊልድ ማርሻል ብርሃኑ ጁላ ግን የኢትዮጵያ የመጨረሻ ምሽግ እኛ ነን ብለው ደረታቸውን ነፍተው ይናገራሉ።
እኛ የምንዋጋው ለሆነ ፓርቲ አይደለም። ኢትዮጵያ እንዳትፈርስ፣ ሉዓላዊነቷ እንዲጠበቅ፣ እንድትቀጥል ደግሞ እኛ የመጨረሻ ምሽግ ነን። እዚህ ላይ ከማንም ጋር እንደራደር።
በኢትዮጵያ ምሽግነት ላይ ከማንም ጋር የማይደራደረው መከላከያችን ኢትዮጵያ ካላት የሕዝብ ቁጥር ብዛት አንጻር ቁጥሩ ግን ያን ያህል እንደሆነ ነው የሚነገረው። ምንም እንኳን ግብፅና ኢትዮጵያ ተቀራራቢ የሆነ የሕዝብ ቁጥር ቢኖራቸውም በሰራዊት ብዛት ላይ ግን ልዩነታቸው ሰፋ ያለ ነው። ኢትዮጵያ 162 ሺህ የሚሆን አጠቃላይ የሰራዊት ብዛት ያላት ሲሆን ግብፅ በአንጻሩ 440 ሺህ ሰራዊት አላት። ከዚህ በተጨማሪ ግብፅ ወደ ግማሽ ሚሊዮን የሚጠጋ ተጠባባቂ ኃይልና 300 ሺህ ፈጥኖ ደራሽ ኃይል ሲኖራት Global Fire Power ኢትዮጵያ ተጠባባቂና ፈጥኖ ደራሽ ኃይል እንደሌላት ያመለክታል። ግብፅ አጠቃላይ 1080 ወታደራዊ አውሮፕላኖች ሲኖሯት ኢትዮጵያ ያሏት 91 ናቸው። ከ1080 የግብፅ ወታደራዊ አውሮፕላኖች 238ቱ ተዋጊ ጄቶች ናቸው። ኢትዮጵያ ያላት ተዋጊ ጄቶች ደግሞ 23 ናቸው። የሄሊኮፕተር ቁጥርን ስንመለከት ግብፅ 338 ሲኖራት የኢትዮጵያ አየር ኃይል ያለው ሄሊኮፕተር ብዛት 31 ነው። በዕቃ ጫኝ የጦር አውሮፕላኖች፣ ለስልጠና በሚውሉ እንዲሁም ልዩ ተልዕኮ በሚወጡ አውሮፕላኖች ግብፅ በኢትዮጵያ ላይ የበላይነት አላት። የምድር ኃይልን ስንመለከት ግብፅ ከ5300 በላይ ታንኮች ሲኖራት የኢትዮጵያ የታንክ ብዛት 680 ነው። ኢትዮጵያ ከ10 ሺህ የማያንሱ ብረት ለበስ ተሽከርካሪዎች ሲኖሯት ግብፅ ደግሞ ከ77 ሺህ በላይ ብረት ለበስ ተሽከርካሪዎች አሏት። በዚህ እንደ አውሮፓውያኑ አቆጣጠር 2024 በተሻሻለው የ Global Fire Power ሪፖርት ላይ ባይጠቀስም ኢትዮጵያ ጥቂት የማይባሉ ቱርክ፣ ቻይናና ኢራን ሰራሽ ሰው አልባ አውሮፕላኖች ወይንም ድሮኖች እንዳሏት ይታወቃል። ግብጽ በበኩሏ ሙሉ በሙሉ በሀገር ውስጥ የተመረቱ ወታደራዊ ዘመቻዎችን መፈጸም የሚችሉ ሰው አልባ አውሮፕላኖችን ታጥቃለች። ምንም እንኳን ለወታደራዊ ምስጢሮች ሲባል Global Fire Power ትክክለኛውን መረጃ የማግኘት እድሉ አናሳ ቢሆንም አንዳንድ በጉልህ የሚታዩ ጉዳዮችን ቸል ማለት የሚገባ አይመስልም። ለዚህም ይመስላል ጠቅላይ ሚኒስትር ዶክተር አብይ አህመድ በሰራዊት ቀን ክብረ በዓል ላይ መከላከያው እያደረገ ያለውን ሪፎርም አንስተው ብዙ ማለታቸው። በዚሁ ቀን ጠቅላይ ሚኒስትሩ ባደረጉት ንግግር የመከላከያ ሰራዊት ታሪካዊ ጀግንነትንም አውስተው ነበረም።
የኢትዮጵያ መከላከያ ሰራዊት በመንግስታት መለወጥ ባልተለወጠ መንገድ ከኮሪያ እስከ ሶማሊያ ለሁሉም የዓለም ሕዝቦች ሰላም ለማስከበር የህይወት መስዋዕትነት የከፈለው፣ ዛሬም በሄደበት ሁሉ በኢትዮጵያ ውስጥ በሁሉም ክልሎች፣ በአፍሪካ በተሰማራበት ሀገር በሙሉ አርሶ አደር የሚያግዘው፣ ትምህርት ቤት የሚገነባው፣ ጤና ኬላ የሚገነባው የሰላም፣ የልማት፣ የአንድነትና የህብረት ምልክት ስለሆነ ነው። በኢትዮጵያ አንድነት የሚያምን፣ ከየትኛውም የ political party ውግንና ነፃ የሆነ፣ የብልጽግና ሳይሆን የኢትዮጵያ መከላከያ ሰራዊት የሆነ፣ በአስተሳሰቡ ሀገሩን የሚወድ፣ ሉዓላዊነቱን የሚያስከብር፣ ለመላው አፍሪካ ኩራትና የሰላም ምንጭና ጠባቂ የሆነ የሀገር መከላከያ ለመገንባት ሰፋፊ ስራዎች ተከውነዋል።
ጠቅላይ ሚኒስትሩ እንዲህ የሚያሞጋግሱት ሰራዊት አብዝቶ የተጠናከረ ዘንድ ከፍተኛ በጀት ቢመድቡለትም ከታሪካዊ ጠላታችን ግብጽ በጀት አንጻር ግን ገና ብዙ የሚቀረው ነው። ይህ በጀቷ ግብፅን ከአፍሪካ ቀዳሚ ሲያደርጋት ሀያላን ሀገራትም ጭምር የሚያደርጉላት ድጋፍ ተጨምሮ አስፈሪ የመከላከያ ሰራዊት እንድትገነባ አድርጓታል። በመካከለኛው ምስራቅና በአፍሪካ ግዙፍ የባህር ኃይል የገነባቸው ግብጽ አብዛኞቹ የአሜሪካ፣ የፈረንሳይ፣ የጀርመንና የጣሊያን ስሪት የሆኑ የተለያዩ መጠንና አገልግሎት ያላቸው 140 መርከቦች አሏት። የባህር በር አልባዋ የሆነችው ኢትዮጵያ ባህር ኃይሏን መልሳ እየገነባች እንደሆነ ቢነገርም በአሁኑ ወቅት ወታደራዊ ዘመቻን የሚወጡ ምንም አይነት የባህር ኃይል መርከቦች የሏትም። ለረዥም ጊዜ ቀጥሎ በሚካሄድ ጦርነት ውጤት ላይ የአንድ ሀገር ንቁ ተሳታፊ የሆነ ሰራተኛ ኃይል፣ ፋይናንስና ሎጂስቲክስ አቅርቦት ትልቅ ሚና ይጫወታሉ። Global Fire Power በሀገር ውስጥ ሊመረቱ የሚችሉና በጦር ሜዳ ውሎ ግብዓት የሚሆኑ እንደ ተተኳሽ፣ የደንብ ልብስ መለዋወጫዎች፣ መድኃኒት፣ ምግብ እና የመሳሰሉትን የሚያመርተው ሰራተኛ ኃይል ወሳኝ ነው ይላል። በዚህ ረገድ ኢትዮጵያ ከግብፅ በ10 ሚሊዮን ሕዝብ በመብለጥ የተሻለ የሰው ኃይል አላት። በዚህ ሪፖርት ላይም ኢትዮጵያ በወታደራዊ አቅም ከግብፅ ተሽላ የተገኘችው ለግዳጅ ዝግጁ ሊሆን በሚችለው የሰው ኃይል ብዛት ነው። ግብፅ ለጦሯ የምታወጣው ወጪ በብዙ እጥፍ ከኢትዮጵያ ይበልጣል። የግብፅ ጦር ዓመታዊ በጀቱ 9.4 ቢሊዮን ዶላር ሲሆን የኢትዮጵያ በ10 እጥፍ አንሶ 888 ሚሊዮን ዶላር ነው። አሜሪካ በመካከለኛው ምስራቅ ላላት ፍላጎቷ ትልቅ ሚና ያላት ካይሮ እንደ አውሮፓውያን አቆጣጠር ከ1980ዎቹ ወዲህ ለምጣኔ ሀብትና ጦር መሳሪያ በሚል 50 ቢሊዮን ዶላር ገደማ ድጋፍ አድርጋላታለች። ይህም ሆኖ ግን ኢትዮጵያና ግብፅ በቀጥታ ወደ ወታደራዊ ግጭት የሚገቡበት እድል ጠባብ ነው፣ ምናልባትም ዜሮ። በእጅ አዙር የሚደረጉ ግጭቶች ደግሞ አገራቱ ያላቸውን ወታደራዊ አቅም በሙሉ ለመጠቀም የሚያስችላቸው አይሆንም። ከዚህም ባሻገር ግን የጎረቤት ሀገራትን የአየር ክልልን በማለፍ የሚፈጸሙ ድንበር ዘለል የአየር ጥቃቶች ቢኖሩ እንኳን በ Global Fire Power ሪፖርት ላይ ባይጠቀስም ሁለቱም ሀገራት ዘመናዊና ጠንካራ የአየር መከላከያ ስርዓት እንዳላቸው ይታመናል። የኢትዮጵያ መከላከያ ሰራዊት አንድ ሌሎች ሀገራትን የሚያስከነዳበት ስመ ገናና የሆነበት ከጥንት እስካሁን ያልተቋረጠ ታሪክ አለው። ሰላም ማስከበር የሚባል ከደቡብ ኮሪያ እስከ ኮንጎ፣ ከአፍሪካ እስከ ኤስያ ድረስ የናኘ የሰላም ማስከበር ገድል የፈጸመ ጀግና ሰራዊት። ይህንን ጀግንነቱን ደግሞ አሁንም ድረስ በጎረቤት ሀገር ሶማሊያ እያከናወነ ነው። ሶማሊያ ግን ይህን መስዋዕትነት ከቁም ነገር ሳትቆጥር የኢትዮጵያ መከላከያ ሰራዊት ድንበሬን ለቆ ይውጣልኝ የሚል ጥያቄን አቅርባለች። ስም ማጥፋቱ ላይም በርትታለች። ይሄ ነገር ይቆጫቸው እንደሆነ የተጠየቁት ፊልድ ማርሻል ብርሃኑ ጁላ መልሳቸው በፍጹም የሚል ነው።
ምንም አይቆጨንም።
ምክንያቱም ለሶማሌ ሕዝብ ብለን ያደረግነው ነው። አንዳንድ የሶማሊያ አመራሮች በጣም ዘግይተው በኋላ የመጡ፣ በመከራ ያልነበሩ፣ ከዲያስፖራ ተጠርተው ሹመት የወሰዱ፣ ኢትዮጵያና የኢትዮጵያ መከላከያ ሰራዊት የሶማሌን ሕዝብ ለመከላከል፣ የሶማሌን መንግስት ለማቆም የከፈልነውን ዋጋ የማያውቁ፣ የእኛን ድርሻ አሳንሰው የሶማሌ ሕዝብ አንድነቱ፣ ሰላሙ፣ ልማቱ፣ ከጎረቤት ኢትዮጵያ ጋራ economic ትስስሩ ይበልጣል ብለን የከፈልነው ዋጋ ስለሆነ እስከ መጨረሻ ወደፊቱም ከሶማሌ ሕዝብ ጋር ቆመን የሶማሌን ሕዝብ የመታደግ፣ የተረጋጋች ሶማሌ እንድትሆን፣ ጠንካራ መንግስት እንዲኖራት፣ ክልሎች እንዲጠናከሩ፣ ህዝቡ ከአልሸባብ ጥቃት እንዲታደግ አስተዋጽኦ የማበርከት ስራችንን እንደውም ከዚህ ቀደም ከነበረው በላቀ ደረጃ እንቀጥላለን። ዝግጁ ነን።
የግብፅ፣ የኤርትራና የሶማሊያ የሶስትዮሽ ወዳጅነት ግልጽ የሆነ የህልውና ስጋት ውስጥ የከተታት ኢትዮጵያ መከላከያ ሰራዊቷን ዝግጁ ማድረግ እንዳለባት መቼም ሳይታለም የተፈታ ሀቅ ነው። ከዚህ ባሻገር ግን ከግብፅ ጋር ሲነጻጸር በበርካታ ዘርፎች ወደ ኋላ የቀረውን ሰራዊታችንን ለማጠንከር ምን እየተደረገ እንዳለ መረጃ የሚሰጡን ምክትል ኤታማዦር ሹሙ ጀኔራል አበባው ታደሰ ናቸው።
ሰራዊታችን በጣም እያሰፋ ነው። 120 ሚሊዮን ይዘህ ማንም እየመጣ የሚያንበረክክህ፣ ማንም እየመጣ የሚኮረኩምህ ከሆነ አገር አይሆንም። አገር ማለት ከሚቆጠሩና ከሚዳሰሱ ነገር አንዱ ትልቁ ነገር army ነው። ኃይል ገነባ ማለት ሰላም መጣ ማለት፣ ሰላም መጣ ማለት ደግሞ ኢኮኖሚ ገነባ ማለት ነው። ሰራዊት ነው አገር የሚጠብቀው። ሰራዊት ደግሞ ለ120 ሚሊዮን የሚመጥን መሆን አለበት። እኛ እኮ ወደፊት ይኖረናል ብለን የምናስበው መከላከያ ሰራዊት በ air force ኡ በጣም area ውን መሸፈን የሚችል፣ ground force ኡ በጣም የተሻለ፣ special commando በጣም የተጠናከረ፣ mechanized ኡ በጣም የተጠናከረ፣ በቁጥሩም የሰፋ፣ በአጭር አማርኛ አፍሪካ የሚፈራው ኃይል መፍጠር አለብን ነው። የምንፈራ army መሆን አለብን። ይሄንን army ከነካነው እንሞታለን ብሎ ራሱ ጠይቆ ራሱ መልስ እንዲመልስ አድርገን ነው መዘጋጀት አለብን ይሄን ሀገር። ያ ማለት ምን ማለት ነው? ኢትዮጵያን መንካት አይቻልም። ኢትዮጵያን መንካት በፍጹም አይቻልም። እንዲህ አይነት army ነው ያላት የሚል ቁጭት ይዘን ነው እየሰራን ያለ።